አሰላሙ አሌይኩም ወራህመቱላሂ ወበረካቱ። የተከበራችሁና የተወደዳችሁ አድማጭ ተመልካቾቻችን፣ የዕለቱን የጄሎ 45 የመረጃና የዜና ሰዓታችንን ወደ እናንተ ልናደርስ ወደናል። እስከ መረጃዎቻችን ፍጻሜ ድረስ አብራችሁን እንድትቆዩ በአክብሮት እንጋብዛችኋለን። በዜናዎቻችንም ከሀገር ውስጥ እና ከውጭ ምንጮች ያገኘናቸውን የተለያዩ ዜናዎችን አካተናል። አብራችሁን ቆዩ። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ከፍተኛ አመራሮች ከኢራን አምባሳደር ጋር ትውውቅና ውይይት ማድረጋቸው ተነገረ። በኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ሼህ ሀጅ ኢብራሂም ቱፋ የሚመራው ልዑክ በኢትዮጵያ የኢራን አምባሳደር ከሆኑት ሚስተር ሳማድ አሊ ጋር ትውውቅና ውይይት አካሂደዋል። በውይይቱ ላይም ከፕሬዝዳንቱ በተጨማሪ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ተቀዳሚ ምክትል ፕሬዝዳንት ሼህ አብዱል ከሪም ሼህ በድረዲን፣ ምክትል ፕሬዝዳንት ሼህ አብዱል አዚዝ አብዱል ወሌ፣ ዋና ጸሐፊ ሼህ ሐሚድ ሙሳን ጨምሮ የታላቁ አንዋር መስጂድ ኢማም ሼህ ጣሃ መሐመድ ሐሩንም ተካፍለውበታል። አመራሮቹ ከትውውቁ በተጨማሪ ሁለቱ ተቋማት በልማትና በሌሎች የጋራ ጉዳዮች ላይ ይበልጥ ተቀራርበው በሚሰሩባቸው ጉዳዮች ላይ ሰፊ ምክክር ማካሄዳቸውም ታውቋል። ኢትዮጵያውያንና ትውልደ ኢትዮጵያውያኑ እንዲሁም ኤርትራውያኑ ከአሜሪካ የተለያዩ ግዛቶች ተጠራርተው በዋሽንግተን ዲሲ ተሰባስበው ተቃውሟቸውን እያሰሙ ይገኛል። ሰልፈኞቹ አሜሪካ አሸባሪውን ህወሀት በመደገፍ በኢትዮጵያ የውስጥ ጉዳይ ጣልቃ በመግባት በዲሞክራሲ ሂደቱ ላይ ሳንካ እየፈጠረች መሆኑን በውጭ ጉዳይ መስሪያ ቤቷ ፊት ለፊት ተገኝተው ተቃውሟቸውን እያሰሙ ይገኛል። አሜሪካ በአጠቃላይ በምስራቅ አፍሪካና በአፍሪካ ጉዳይ የምታሳየውን ጣልቃ ገብነትም ጭምር ሰልፈኞቹ በመቃወም ድምፃቸውን እያሰሙ ነው። ከዚህ ጉዳይ ጋር በተያያዘ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ አቶ ደመቀ መኮንን በዋሽንግተን ዲሲ አሜሪካ የሚኖሩ ወገኖች ለኢትዮጵያ እውነት ላሳዩት ድጋፍ ምስጋና አቅርበዋል። አቶ ደመቀ በማህበራዊ ትስስር ገጻቸው ላይ ዛሬ ባስተላለፉት መልእክት በሰሜን የሀገራችን ክፍል በወራሪ ቡድን ዳግም የተቀሰቀሰው ጦርነትን ተከትሎ በዋሽንግተን ዲሲ አሜሪካ የምትኖሩ ወገኖቻችን እንደተለመደው እውነታውን ያስተጋባችሁበት ሰላማዊ የድጋፍ ሰልፍ በእጅጉ የሚደነቅ ነው ብለዋል። ኢትዮጵያዊ የአንድነት መንፈስን በማጥበቅ በዓለም አደባባይ ድምፅ በመሆናችሁ በእጅጉ እናመሰግናለን፣ ኮርተንባቸዋል ሲሉም ነው መልእክታቸውን ያስተላለፉት። የተባበሩት መንግስታት ድርጅት በሱዳን የስደተኞች መጠለያ ወታደራዊ ምልመላ ይደረግ እንደነበረ መረጃ አለኝ ሲል አስታወቀ። የተባበሩት መንግስታት የስደተኞች ከፍተኛ ኮሚሽን ኢትዮጵያውያን ተፈናቃዮች በነበሩባቸው የሱዳን የስደተኞች መጠለያ ጣቢያ ውስጥ የግዳጅ የውትድርና ምልመላ ይካሄድ እንደነበር መረጃ ነበረኝ ብሏል። የመንግስታቱ ድርጅት የስደተኞች ተቋም እንዳለው ከወራት በፊት ከስደተኞች መካከል አንዳንድ ጊዜ በኃይል ጭምር ተዋጊዎችን ለመመልመል የሚደረጉ ጥረቶች እንደነበሩ ተአማኒ ሪፖርቶች ደርሶት እንደነበርም ለቢቢሲ ገልጿል። በጥቅምት ወር ማብቂያ 2013 ዓ.ም ላይ ትግራይ ውስጥ የተቀሰቀሰው ጦርነትን ተከትሎ በ10 ሺህ የሚቆጠሩ የትግራይ ተወላጆች ድንበር ተሻግረው ወደ ምስራቅ ሱዳን መግባታቸውም ይታወሳል። የስደተኞቹ ከፍተኛ ኮሚሽን ወታደራዊ ምልመላ መኖሩን እንደተገነዘበ ጉዳዩን በተመለከተ ለሱዳን ማዕከላዊ መንግስትና ለአካባቢው ባለስልጣናት ስጋቱን መግለጹንም አመላክቷል። ይህንንም ተከትሎ ሁኔታዎች የተሻሻሉ ይመስል እንደነበር የመንግስታቱ ድርጅት የስደተኞች ተቋም ለቢቢሲ በኢሜይል በሰጠው ምላሽ ገልጿል። ድርጅቱ ወታደራዊ ምልመላውን ለማካሄድ ከኢትዮጵያ የሚመጡ ሰዎች እንደነበሩ ከስደተኞቹ መረዳቱን የገለጸ ቢሆንም የትኛው ወገን ምልመላውን እንዳካሄደ ግን ማረጋገጥ አልቻልኩም ብሏል። ድርጅቱ ይህንን ይበል እንጂ ከዚህ ቀደም የኢትዮጵያ ፌዴራል መንግስት በተደጋጋሚ በሱዳን በስደተኝነት የተመዘገቡ ሰዎች ድንበር ተሻግረው ከትግራይ ኃይሎች ጋር በመወገን ሲዋጉ ነበር በማለት ሲከስም ቆይተዋል። ለጀግናው የሀገር መከላከያ ሰራዊት በተለያዩ ክልሎች የተለያዩ ድጋፎች እየተደረጉ መሆናቸው ተነገረ። በወሎ ግንባር ለተሰለፈው ጥምር ጦር ከ2 ሚሊዮን ብር በላይ የድጋፍ አይነት መደረጉ ተነገረ። የደብረ ብርሃን ከተማ አስተዳደር በወሎ ግንባር ለተሰለፈው ጥምር ጦር የእርድ ከብትና በጎችን ድጋፍ አድርጓል።
ለጥምር ጦሩ በከተማዋ ከሚገኙ አምስት ክፍለ ከተሞች የተሰበሰበ 2.2 ሚሊዮን ብር በሚገመት ወጪ 13 የእርድ ከብቶችና 200 ፍየሎች መሰል ድጋፎችም ተደርገዋል። የሰሜን ወሎ ዞን ምክትል አስተዳዳሪ ጋሻው አስማማው በዚሁ ጊዜ እንደተናገሩት የወገን ጦር ለሀገር ሰላም በግንባር እየተፋለመ እንደሆነ ሁሉ ደጀን ሕዝብም አበረታች ስራዎችን እየሰራ ነው ብለዋል። በከተማ አስተዳደሩ ለጥምር ጦሩ የሚደረጉ መሰል ድጋፎችም ተጠናክረው እንደሚቀጥሉም ተገልጿል። ለጥምር ጦሩ መንግስትና ሕዝብ በቅንጅት የሚያደርጉት ድጋፍ ተጠናክሮ እንዲቀጥልም ጥሪ ቀርቧል። በኢትዮጵያ በ2014 በጀት ዓመት ከአህያ ስጋ የውጭ ንግድ 600 ሺህ የአሜሪካን ዶላር ገቢ ማግኘቷ ተነገረ። በኦሮሚያ ክልል አሰላ ከተማ ስራ የጀመረው ሮንግ ቻንግ የተሰኘው የአህያ ቄራ በምስራቅ እስያ ለሚገኙ ገበያዎች ኢትዮጵያ ካቀረበችው የአህያ ስጋ በ2014 ዓመት 600 ሺህ የአሜሪካን ዶላር ገቢ ማግኘቷን አስታውቋል። የድርጅቱ አስተባባሪ የሆኑት አቶ ቺቺ አማን እንደተናገሩት ከሆነ በዓመት የአህያ ስጋን ለውጭ ገበያ በማቅረብ 2 ሚሊዮን የአሜሪካን ዶላር ገቢ ለማግኘት እቅድ ተይዞ የነበረ ሲሆን ከእቅዳቸው በታች 600 ሺህ የአሜሪካን ዶላር ገቢ ተገኝቷል ብለዋል። ይሁንና ከአምናው ተመሳሳይ ወቅት ጋር ሲነጻጸር የተገኘው አፈጻጸም የተሻለ እንደሆነ አስተባባሪው የገለጹ ሲሆን 50% ጭማሪ ማሳየቱንም አስረድተዋል። በተጠናቀቀው በጀት ዓመት የተገኘው ገቢ ከእቅዳቸው በታች ሊሆን የቻለበት ዋነኛው ምክንያት የኮቪድ ወረርሽኝ መከሰት እንደሆነም አያይዘው ተናግረዋል። በሌላ በኩል ኢትዮጵያ በአህያዎች ብዛት ከዓለም ካሉ ሀገራት ቀዳሚ ብትሆንም እርድ አገልግሎት እንዲውሉ ታስበው የሚዘጋጁ አህያዎች ግን በጥሩ አቋም ላይ አለመገኘታቸውና አርብቶ አደሮች ለአገልግሎት የሚያውሏቸው ብቻ ለእርድ አገልግሎት ጥቅም ላይ እንዲውሉ መደረጋቸው ሌላኛው መንስኤ ነው ተብሏል። በቀጣይ ኢትዮጵያ ከአህያ ስጋ የውጭ ንግዶች የተሻለ ገቢ እንድታገኝ ለማድረግ ፕሮጀክት መነደፉ የተገለጸ ሲሆን በዓመት እስከ 5 ሚሊዮን የአሜሪካን ዶላር ገቢ እንድታገኝ ታስቦ እየተሰራ ይገኛልም ተብሏል። በሶማሊያ ከ700 በላይ ህጻናት በስነ ምግብ ማዕከላት ህይወታቸው ማለፉ ተነገረ። በፈረንጆቹ 2011 በሶማሊያ በተከሰተው ረሃብ ከ1 ሚሊየን በላይ ህይወት የቀጠፈ ሲሆን አብዛኞቹ ህጻናት መሆናቸው ታውቋል። በመጪዎቹ ወራት የሶማሊያ አንዳንድ ክፍሎች በረሃብ ሊጠቁ እንደሚችሉ የተባበሩት መንግስታት የህጻናት ኤጀንሲ ዩኒሴፍ አስታውቋል። የዩኒሴፍ የሶማሊያ ተወካይ ዋፋ ሰኢድ ለጋዜጠኞች በሰጡት መግለጫ በዚህ ዓመት ከጥር እስከ ሐምሌ ወር ባለፈው ጊዜ ውስጥ 730 የሚሆኑ ህጻናት በምግብና ስነ ምግብ ማዕከላት መሞታቸውን ሮይተርስ ዘግቧል። የአፍሪካ ቀንድ ቀጠና ለአምስተኛ ተከታታይ ጊዜ ያልተሳካ የዝናብ ወቅት አጋጥሞታል። በፈረንጆቹ 2011 በሶማሊያ በተከሰተው ረሃብ ከሩብ ሚሊየን በላይ ህይወትን የቀጠፈ ሲሆን አብዛኞቹ ህጻናት መሆናቸውም ታውቋል። የዩኒሴፍ የሶማሊያ ተወካይ ዋፋ ሰኢድ በጄኔቫ ጋዜጣዊ መግለጫ ላይ በዚህ ዓመት ከጥር እስከ ሐምሌ ወር ባለው ጊዜ ውስጥ በመላው ሀገሪቱ በሚገኙ የምግብና የተመጣጠነ ምግብ ማዕከሎች 730 የሚሆኑ ህጻናት ህይወታቸው ማለፉ ታውቋል።
ሳውዲ አረቢያን ጨምሮ የገልፍ ሀገራት ኔትፍሊክስ እስላማዊና ማህበራዊ መርሆችን የሚጥስ ይዘት ያላቸውን ፊልሞቹን እንዲያነሳ መጠየቃቸው ተዘግቧል። ለህጻናት የተዘጋጀውን ጨምሮ በቅርብ ጊዜ የተዘጋጀው ፊልም ህግን የሚጥስ ነው ሲሉ ሳውዲና የገልፍ ሀገራት ሚዲያ ተቆጣጣሪዎች አስጠንቅቀዋል። ይሁን እንጂ ተቆጣጣሪ ባለስልጣኑ ተጨማሪ ማብራሪያ አልሰጠም። ነገር ግን የሳውዲ የመንግስት ቴሌቪዥን ኔትፍሊክስ ላይ ከተላለፉ የካርቱን ተከታታይ ፊልሞች Jurassic World Camp Cretaceous ላይ የተወሰዱ የተንቀሳቃሽ ምስል ቅንጭብጫቢዎችን አደብዝዞ አሳይቷል። በተከታታይ የአኒሜሽን ፊልሙ ላይ ሁለት በ10ዎቹ የእድሜ ክልል የሚገኙ ሴት ህጻናት ፍቅራቸውን ሲገላለጹና ሲሳሳሙ ያሳያል። አወዛጋቢው የፈረንሳይ ፊልም ኪዩቲስም በአል ኢኽባሪያ ዘገባ ውስጥ እንደ ተጨማሪ ማሳያ ሆኖ ቀርቧል። ዘገባው ኔትፍሊክስን የህጻናትን ጤናማ አስተዳደግ አደጋ ላይ የሚጥሉ ስነ ምግባር የጎደላቸው መልእክቶችን የሚያሳይ የፊልም ሽፋን ሲል ከሷል። ተቀማጭነቱን በሳውዲ አረቢያ ሪያድ ያደረገው አልኢኽባሪያ ቴሌቪዥን በድረገጹ ላይ ባወጣው ሌላ ቪዲዮም የኔትፍሊክስ የስርጭት አገልግሎት ከዚህም ባሻገር የቴሌቪዥን ጣቢያው ተመሳሳይ ክስ ያላቸው በርካታ ታዋቂ ሰዎች ጋር ቃለ መጠይቅ ያደረገ ሲሆን ባለስልጣናት አስቸኳይ እርምጃ እንዲወስዱም ጥሪ አቅርቧል። የሳውዲ ኦዲዮ ቪዥዋል ሚዲያ ጄኔራል ኮሚሽን እና የገልፍ ኦፕሬሽን ካውንስል የኤሌክትሮኒክስ ሚዲያ ባለስልጣናት በጋራ ባወጡት መግለጫ በህጻናት ላይ የሚሰሩትን ጨምሮ የማህበረሰቡን ሃይማኖታዊና ማህበራዊ እሴት የሚጥሱ ይዘት ያላቸው ፊልሞቹን እንዲያነሳና ሕግ እንዲያከብር ኔትፍሊክስን ማነጋገራቸውን ገልጸዋል። ባለስልጣናቱ አክለውም መመሪያዎቹን አክብረው ጉዳዩን የሚከታተሉና ኔትፍሊክስን መሰል ፊልሞችና ፕሮግራሞችን ማሰራጨቱን ከቀጠለ አስፈላጊውን ሕጋዊ እርምጃ እንደሚወስዱ አስጠንቅቀዋል። ይህንን ክስ በተመለከተ ከኔትፍሊክስ እስካሁን የተሰጠ ምላሽ የለም። በሙስሊሞች የምትመራው ሳውዲ አረቢያ በጾታዊ ጉዳዮች ጾታዊ ምንነትን የተመለከተ ሕግ ባይኖራትም የተመሳሳይ ጾታ ወሲባዊ ግንኙነትን ጨምሮ ከትዳር ውጭ ያለ ጾታዊ ግንኙነት በጥብቅ የተከለከለ ነው። በሀገሪቷ እስላማዊ ሕግ ትርጓሜ መሰረት በስምምነት የተደረገ የተመሳሳይ ጾታ ወሲባዊ ግንኙነት እንደ ድርጊቱ ሁኔታ በሞት አሊያም በግርፋት ያስቀጣል። ሚያዝያ ወር ላይ በሳውዲ አረቢያ የሚገኙ ሲኒማ ቤቶች የሳውዲ ባለስልጣናት የተመሳሳይ ጾታ ግንኙነትን የሚያመለክቱ ይዘቶች ተቆርጠው እንዲወጡ ያቀረቡትን ጥያቄ የፊልሙ አከፋፋይ ዲኒዝ ስቱዲዮ ውድቅ ካደረገ በኋላ Doctor Strange in the Multiverse of Madness የሚለውን ፊልም ሳያሳዩ ቀርተዋል። ከዚህም በተጨማሪ ተመሳሳይ ጾታ ያላቸውን ሰዎች ሲሳሳሙ የሚያሳየው አኒሜሽን ፊልም ላይትይር ሰኔ ወር ላይ በሳውዲና በተባበሩት አረብ ኤምሬትስ ታግዷል ተብሏል። ባለፈው ወርም በዩቲዩብ እስላማዊ እሴቶችን የሚጥሱ ተገቢ ያልሆኑ ማስታወቂያዎችን ፈቅዷል በሚል በሳውዲ ባለስልጣናት ክስ ቀርቦበታል።
ሩሲያ የተጣሉባት ማዕቀቦች ካልተነሱ ወደ አውሮፓ ነዳጅ እንደማትልክ አስታወቀች። የሩሲያ ዩክሬን ጦርነት ከተጀመረ 6 ወራት ያለፈው ሲሆን ጦርነቱ በዓለም ምግብና ነዳጅ ዋጋ ላይ ጭማሪ እንዲመዘገብ ምክንያት ሆኗል። ጦርነቱ በዓለም ዲፕሎማሲ ላይ የተለያዩ መፋለሶችን ያስከተለ ሲሆን ሀገራት ከትብብር ይልቅ ጎራ ለይተው እንዲሰለፉም እያደረገ ይገኛል። አሜሪካና የአውሮፓ ህብረት በሩሲያ ዩክሬን ጦርነት ላይ በተለያየ መንገድ በመሳተፍ ላይ ሲሆኑ በሩሲያ ላይ ከ6000 በላይ ማዕቀቦችን ጥለዋል። ሩሲያም የአጸፋ እርምጃ በመውሰድ ላይ ስትሆን ማዕቀቡ ለአውሮፓ ሀገራት የምታቀርበውን ጋዝ ሽያጭ እክል አስከትሏል። ይህንን ተከትሎም 40% ለሚሆኑ የአውሮፓ ሀገራት ነዳጅ ስታቀርብ የነበረችው ሩሲያ በማዕቀቡ ምክንያት ለአውሮፓውያን ነዳጅ መላክ አለመቻሏን በተደጋጋሚ ገልጻለች። በነዳጅ እጥረት እየተፈተነ ያለው የአውሮፓ ህብረትም በሩሲያ ላይ የጣለውን ማዕቀብ እስከ ማላላት ቢደርስም በሩሲያ ላይ የተጣሉት ሁሉም ማዕቀቦች እስካልተነሱ ድረስ ሩሲያ ምንም አይነት ነዳጅ እንደማትልክ እየገለጸች ትገኛለች።
የሩሲያ ግዙፉ የነዳጅ ኩባንያ ጋዝፕሮም ቻይና የጋዝ ግብይትን ከዶላር ይልቅ በሩብልና በዩዋን እንድትከፍለው የሚያስችል ስምምነት መፈራረሙን አስታውቋል። የጋዝፕሮም ዋና ስራ አስፈጻሚ አሌክሲ ሚለር ቻይናና ሩሲያ የተፈራረሙት አዲሱ የክፍያ ስርዓት ሁለቱንም ሀገራት ተጠቃሚ የሚያደርግና አስተማማኝ ነው ሲሉ ተሰምተዋል። ከቻይና ጋር የተደረሰው አዲሱ ስምምነት ሂሳብ ለመስራት ቀላል እንደሆነና ለሌሎችም ምሳሌ እንደሚሆን ሚለር አክለው አስታውቀዋል። ሁለቱም ሀገራት በዶላር መገበያየትን አቁመው መቼ በራሳቸው ገንዘብ መገበያየት ይጀምራሉ ለሚለው ግን ጋዝፕሮም ዝርዝር መረጃ ከመስጠት ተቆጥቧል። ሁለቱ ሀገራት መገበያያቸውን ከዶላር ወደ ራሳቸው የመቀየር ሂደት ሩሲያ ዶላርና ዩሮን ጨምሮ በምዕራባውያን ከሚዘወሩ መገበያያዎች ላይ ካላት ጥገኝነት የማላቀቅ አካል እንደሆነ ተነግሯል። ሩሲያ ከዩክሬን ጋር በገባችው ጦርነት ከምዕራባውያን 6000 ማዕቀቦች የተጣሉባት ሲሆን ሩሲያም ይህንን ተከትሎ ከቻይናና ከምዕራባውያን ውጭ ከሆኑ ሀገራት ጋር ኢኮኖሚያዊ ግንኙነቷን ለማጠናከር እየሰራች ትገኛለች። የሩሲያው ፕሬዚዳንት ቭላዲሚር ፑቲን በያዝነው የፈረንጆቹ 2022 ላይ የአውሮፓ ደንበኞቻቸው ከሩሲያ ጋዝን መግዛት መቀጠል ከፈለጉ በጋዝፕሮም ባንክ የሩብል የባንክ ሂሳብ እንዲከፍቱ ማሳሰባቸው ይታወሳል። ይህንንም ስምምነት አልቀበልም ላሉ የተወሰኑ ኩባንያዎች ሩሲያ ጋዝ ማቅረብ ያቆመች ሲሆን ይህም የጋዝና የነዳጅን ጨምሮ የኃይል ዋጋ እንዲጨምር አድርጓል። ከዚህ ቀደም ሩሲያ ከህንድ ጋር በዶላር ላለመገበያየት መስማማታቸው ደግሞ ይታወሳል። የሩሲያ፣ ቻይና፣ ህንድ፣ ብራዚልና ደቡብ አፍሪካ ህብረት የሆነው ብሪክስ ፕሬዚዳንት ፑርኒማ አናንድ በወቅቱ እንደገለጹት በአባል አገራቱ መካከል የዶላር ግብይት አያስፈልግም ሲሉ ተደምጠዋል። እንደ ራሽያ ቱዴይ ዘገባ ከሆነ ሩሲያና ህንድ ለሚያደርጓቸው የእርስ በርስ ንግድ ልውውጥ ሩብልና ሩፒን ለመጠቀም መስማማታቸው ፕሬዚዳንቱ ተናግረዋል። ሁለቱ አገራት ከዚህ ውሳኔ ላይ የደረሱት ሩሲያ ከዩክሬን ጋር ጦርነት መክፈቷን ተከትሎ በአሜሪካና አውሮፓ ህብረት ማዕቀብ በመጣሉ ምክንያት እንደሆነ እየተነገረ ይገኛል። በመሆኑም ሩሲያና ህንድ ይሄ ማዕቀብ ለንግዳቸው እንቅፋት እንዳይሆን በሚል የየራሳቸው መገበያያ ገንዘብ ለመጠቀም መወሰናቸው የምናስታውሰው ነው። የህንዱ ፕሬዝዳንት በዩክሬንና ሩሲያ ጦርነት ጉዳይ ላይ ገለልተኛ አቋም እንደምታራምድና የአሜሪካና የአውሮፓ ህብረት ማዕቀቦች በሩሲያ ላይ በተጨመሩ ቁጥር ህንድ ከሞስኮ ጋር የምታደርጋቸው ትብብሮች ይጨምራል ሲሉ በወቅቱ ገልጸዋል። ይህ በእንዲህ እንዳለም የሩሲያና ቱርክ መሪዎች በሩሲያዋ ሶቺ ከተማ ባደረጉት ውይይት የኢኮኖሚ ትብብር ስምምነት መፈረማቸውን የሩሲያ አርቲ ሚዲያ መዘገቡ ይታወሳል። ከስምምነቱ መፈረሙ የገለጹት የቱርኩ ፕሬዝዳንት ረሲፕ ጠይብ ኤርዶጋን ናቸው። ሩሲያና ዩክሬንን የማደራደር ሚና ያላት ቱርክ ከሩሲያ ጋር በሩብልስ ለመገበያየት መስማማቷን ፕሬዝዳንት ኤርዶጋን ተናግረዋል። ፕሬዝዳንት ረሲፕ ጠይብ ኤርዶጋን ባሳለፍነው አርብ ዕለት በቱርክና በሩሲያ ልዑካን መካከል የተካሄዱን ስብሰባዎች ፍሬያማ እንደነበሩና በሩሲያ በሚያደርጉት ጉብኝት በሶሪያ ስላለው ሁኔታ ከሩሲያ አቻቸው ቭላዲሚር ፑቲን ጋር እንደሚመክሩም ተናግረዋል። ሩሲያ በዩክሬን ልዩ ወታደራዊ ዘመቻ ከጀመረች በኋላ ሩሲያ አሜሪካን ጨምሮ ከምዕራባውያን ጋር ሁሉን አቀፍ ፍጥጫ ውስጥ ገብታለች። አሜሪካን ጨምሮ ምዕራባውያን ሀገራት ሩሲያን ያዳክማል ያሉትን ማዕቀብ ሁሉ በሩሲያ ላይ አዝንበዋል። ሩሲያ ማዕቀቡን ለመመከት ምዕራባውያን ሀገራት ጋዝ በሩብል እንዲገዙም አስገድዳለች።